አንደኛው ከሞተና ከተቀበረ ከ1644 ዓመታት በኋላ ተነስቶ በደብረ ታቦር ከኢየሱስ ጋር ሲነጋገር ታየ። አጥንቱና ስጋው እንዴት አልተለያዩም? እንዴትስ ማውዶቹ መገጣጠሚያዎቹ አልወለቁም? በምን ተአምር ነው? እኛ የምናውቀው ሰው ወዲያው እንደሞተ መዓዛው እንደሚቀይር፣ ስጋው ለመፍረስ እንደሚቸኩል ነው። እንዴትስ አፈር ትቢያ አልሆኑም? እንዴትስ ትሎች አልበሉትም? ወይስ ነቢዩ ዳንኤልን ከአንበሳ አፍ የታደገው ታድጎት ይሆን? እንዴት አድርጎ ማንስ አስነሳው? ድንቅ ነው፣ እጹብ ነው የሚያሳይ ተአምር ነው። ሁለተኛው በታቦር ተራራ ከኢየሱስ ጋር ሲነጋገር የታየው ደግሞ በእሳት ሰረገላ ወደ ገነት ያረገውና ወደ ገነት ባረገ ከ700 ዓመታት አካባቢ በኋላ ወደ ታቦር ተራራ የተጠራው ነው። ለመሆኑ እነዚህ ሰዎች እነማን ናቸው? እንዴት ለዚህ ክብር ተመራጮች ሆኑ? ኢየሱስ ምን አይነት ምስጢር ሊገልጥላቸው ይሆን ወደ ረዥሙ ተራራ የጠራቸው? በበዓሉ በየአድባራቱና በየቤተ ክርስቲያናቱ ደማቅ ማህሌት ይቆማል። ወረቡ ይንቆረቆራል፣ ቅዳሴው ይቀደሳል። ቅኔ እንደ ክረምት ማዕበል ይንጎደጎዳል፣ መዝሙር ይዘመራል። ይህ ካበቃ በኋላ ዳቦ ይበላል፣ ጅራፍ ይጮኻል፣ ቡሄ በሉ እየተባለ ይዘፈናል። ለምንና ምንን ያመላክቱ ይሆን? ጤና ይስጥልን የተወደዳችሁና የተከበራችሁ አድማጮቻችን፣ ምንጊዜም ሰላምና ጤና ፍቅርና ትሕትና እንዳይለያችሁ እየተመኘሁ በዕለቱ መሰናዶ የደብረ ታቦር በዓልን በሚመለከት ድረገጾችን በመፈተሽና መጻሕፍትን በማገለባበጥ ያሰናዳሁትን ይዤላችሁ ቀርቤያለሁ። ያላችሁን አስተያየት በ09 20 29 59 96 ሀሎ በሉ። በፈቃዱ አዳነ። ምንም እንኳ የምታደርጉትን ሁሉ በኢየሱስ ስም አድርጉ እንደተባለው በእርሱ በኢየሱስ በባሕሪ አባቱ በአብና በባሕሪ ሕይወቱ በመንፈስ ቅዱስ ስም የማይደረግ ነገር የሌለ ቢሆንም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዓመት ውስጥ በኢየሱስ ስም በአደባባይ በደማቅ ሁኔታ የሚከበሩ 9 አበይትና 9 ንዑሳን በዓላት አሉ። ከእነዚህ መካከል ነሐሴ 13 በየዓመቱ የሚከበረው የደብረ ታቦር በዓል አንዱ ነው። ኢየሱስ ክርስቶስ በሥጋ ማርያም ከተገለጠ ጀምሮ ልዩ ልዩ ታምራትን እያደረገ ስለማደጉ ታምረ ኢየሱስ የሚባለው መጽሐፍ በሰፊው ያስረዳል። ሆኖም ግን በእስራኤል ሀገር ከቦታ ወደ ቦታ እየተዘዋወረ ማስተማርና አብዝቶ ተአምር መስራት በጀመረ ጊዜ ሰዎቹ ቀድመው ታሪካቸውን ከሚያውቋቸው ነቢያት በመነሳት እገሌ ነው እገሌ ነው በሚል ልዩ ልዩ ስያሜዎችን ሰጥተውት ነበር። አንዱ ሙሴ ነው፣ ሌላኛው ኤልያስ ነው፣ ደግሞ ሌላኛው ከነቢያት አንዱ ነው ይሉ ነበር እንጂ አምላክ ወልደ አምላክ መሆኑን አልተረዱም ነበር። ኢየሱስም ይህን እምነታቸውን አውጥተው እንዲናገሩ በፊልጶስ ቂሳርያ ሰዎቹ የሰውን ልጅ ማን ይሉታል በሚል ጥያቄ አቅርቦላቸዋል። ከሐዋርያው ቅዱስ ጴጥሮስ በቀር ሕዝቡም ደቀ መዛሙርቱም ማንነቱን አልተረዱም ነበር። ቅዱስ ጴጥሮስ ግን አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ሲል ትክክለኛ መልስ መልሷል። በዚህም ብፁዕ ተብሎበታል። ለዚህ ነው በደብረ ታቦር ምስጢረ መንግስቱን ግርማ መለኮቱን መግለጥ ያስፈለገው፣ ፍጡር ሳይሆን ፈጣሪ መሆኑን ያሳየው። የታቦር ተራራ መገኛው በናዝሬት አካባቢ በሰማሪያ አውራጃ በገሊላ የሚገኝ ረዥም ተራራ ነው። የታቦር ተራራ ትርጓሜው የአይሁድ ማህበረሰብ በዕብራይስጥ ቋንቋ እንደሚገልጹት ከፋር ታቦር ይሉታል። የእንግሊዘኛ ተናጋሪዎች ደግሞ Transfiguration Mount ይሉታል። ብርሃነ መለኮቱ የተገለጠበት እንደማለት ነው። ይህን ተራራ ሁለቱ ወንጌላውያን ቅዱስ ማቴዎስና ቅዱስ ማርቆስ በበኩላቸው ረዥሙ ተራራ ሲሉት፣ ሊቀ ሐዋርያት ቅዱስ ጴጥሮስ ደግሞ ቅዱስ ተራራ በማለት ይጠራዋል። በዚህ ተራራ ኢየሱስ ክርስቶስ ብርሃነ መለኮቱን ግርማ መንግስቱን ገልጦበታል። አብ በደመና ሆኖ ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ፣ አብ በደመና ሆኖ የምወደው ልጄ ይህ ነው ሲል ስለ ኢየሱስ ክርስቶስ የአብ ልጅ መሆኑን ምስክርነቱን ሰጥቶበታል።
በኢየሩሳሌም አካባቢና በውስጧ ብዙ ተራራዎች እያሉ ምስጢረ መለኮቱን ለመግለጥ ለምን በታቦር ተራራ አደረገው ቢሉ ቀድሞ በትንቢት ተገልጦ ስለነበር ነው። እንዲህ ይላል፦ ታቦር ወአርሞንኤም በስመ ዚአከ ይትፌስሑ ወይሴብሑ ለስምከ። ታቦርና አርሞንኤም በስምህ ደስ ይላቸዋል፣ ስምህንም ያመሰግናሉ ተብሎ እንደተጻፈ እግዚአብሔር በታቦር ተራራ ምስጢረ መለኮቱን እንደሚገልጽ አስቀድሞ ያቀደው ስለሆነ በዚያ ተፈጸመ፣ ተከናወነ። አንድም የእስራኤል ዘሥጋ ጠላት የነበረው ባርቅን ሲሳራ በደብረ ታቦር ድል ነስቶበታል። እስራኤልና ነቢይቱ ዲቦራ ፈጣሪን አመስግነውበታል። ኢየሱስም የእስራኤል ዘነፍስ ጠላት የነበረውን ድል ነስቶ ነቢያት ሐዋርያት አመስግነውበታል። ተራራው ምስጢረ መንግሥት ስለተገለጠበት የእግዚአብሔር አብ ድምፅ ስለተሰማበት ቅዱስ ተብሏል። ቅዱስ ጴጥሮስም በቅዱሱ ተራራ ሳለን ይህን ድምፅ ሰማን ብሎ ይመሰክራል። ለምን ወደ ተራራ ይዟቸው ወጣ? ለምንስ ምስጢሩን በተራራ ላይ ገለጠ ለሚለው ይደልዎሙ ከመ ይንጽሑ ወይብጽሑ ሀበ ልዕልና ትሩፋት፣ ጌታን ለማየት የሚፈልጉ ከትሩፋት ከፍታ ሊወጡ ይገባል፣ ወደ ንጽሐ ልቡና ከፍ ማለት አለባቸው በሚል ቅዱስ ዮሐንስ አፈወርቅ ያብራራል። ብርሃነ መለኮቱን ክብረ መንግሥቱን ለማየት የአብን ድምፅ ለመስማት ከደቀ መዛሙርቱ የተመረጡት ጴጥሮስ፣ ያዕቆብና ዮሐንስ ናቸው። ከሙታን መካከል ከሞተ ከ1644 ዓመታት በኋላ ለዚህ ክብር የተነሳው ነቢዩ ሙሴ ነው። ወደ ገነት በእሳት ሰረገላ ያረገው ነቢዩ ኤልያስም ብርሃነ መለኮቱን ግርማ መንግሥቱን ለማየት ችሏል። የአብንም ድምፅ ሰምቷል። ሁላቸውም የኢየሱስን ቃል እንዲሰሙ ትእዛዝ ተቀብለውበታል። ከሐዋርያት መካከል ሦስቱ ተመርጠው ለዚህ ክብር የበቁባቸውን ምክንያቶች መጋቤ ሐዲስ ዶክተር ሮዳስ ታደሰ በ2012 ዓ.ም. ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ጋር ባደረጉት ቆይታ ከሰጡት ማብራሪያና ከቅዱሳት መጻሕፍት ያገኘሁትን መረጃ አጠናክሬያለሁ። ማብራሪያው እንዲህ በማለት ቀጠለ። ሦስቱ ሐዋርያት ጴጥሮስ፣ ያዕቆብና ዮሐንስ እጅግ የከበሩና ባለሟልነት ያላቸው ስለሆኑ ጌታችን መድኃኒታችን ኢየሱስ ክርስቶስ ምስጢራትን በሚፈጽምበት ጊዜ ሁሉ ይዟቸው ይንቀሳቀስ ነበር። ለምሳሌ የኢያኢሮስን ልጅ ከሞት ሲያስነሳ ወደ ቤተ ኢያኢሮስ አብረውት እንዲገቡ የፈቀደው እኒህን ሦስቱን ሐዋርያት ብቻ ነበር። በጌቴሴማኒ ምስጢረ ጸሎትን በሚፈጽም ጊዜም እነዚህ ሦስቱን ነበር ወደ ጌቴሴማኒ የወሰደው። ስለዚህ ምስጢረ መንግሥቱን የገለጠላቸውም ለእነዚህ ለሦስቱ ሐዋርያት ጴጥሮስ፣ ያዕቆብና ዮሐንስ ነው። ሁለተኛውና ሦስተኛው ምክንያት በባለሟልነታቸውና በፍቅራቸው ምክንያት ነው። ጴጥሮስ ኢየሱስ ተላልፌ እሰጣለሁ፣ እገረፋለሁ፣ እሞታለሁ፣ በሦስተኛውም ቀን ሞትን ድል አድርጌ እነሳለሁ ብሎ በምሳሌ ሳይሆን በግልጥ በነገራቸው ሰዓት አይሁንብህ ጌታ ሆይ ማለቱ ኢየሱስን በእጅጉ ይወደው እንደነበር ማስረጃ ነው። የዮና ልጅ ስምዖን ሆይ ከእነዚህ ይልቅ ትወደኛለህን ብሎ ሦስት ጊዜ መላልሶ በጠየቀው ሰዓትም እወድሃለሁ፣ እንደምወድህ አንተ ታውቃለህ የሚል ምላሽ መስጠቱ በበግ የሚመሰሉ ምዕመናንም እንዲጠብቅ ታላቅ አደራ መቀበሉ ጴጥሮስ ኢየሱስን እንደሚወደው ኢየሱስም ጴጥሮስን እንደሚወደው የሚያመላክት ልዩ መረጃ ነው። ዮሐንስንም ጌታ የሚወደው እንደሆነ ረድ ዘያፈቅሮ ተብሎ ተገልጿል። ጌታ የሚወደው ደቀ መዝሙር ተብሎ ተመዝግቦ ይገኛል። ዮሐንስም ጌታን በፍጹም ልቡ ይወደው ስለነበር በመከራው ጊዜ ሳይቀር ከእግረ መስቀል መገኘቱ የፍጹም ፍቅሩ ምልክት ነው። ወደ ሀገረ ሕያዋን እስኪነጠቅ ድረስም መከራውን እያሰበ ለአንድ ሰከንድ ስንኳ ሳይስቅ የደስታ ምልክት ሳይታይበት የሄደ ሐዋርያ ነው። በዚህም ከብዙ የማዕረግ ስሞቹ መካከል ቁጹረ ገጽ የሚል ስያሜ ተሰጥቶታል። አባቶቻችን የዮሐንስን ታማኝነት በሚያምር ቅኔያቸው ገልጸውታል። አልቦ ዘመድ ጊዜ ተዋርዶ ወይከውን ባይደ ጊዜ ተዋርዶ ዘመድ እመሰ ይትሊአል በንብረተ ሥጋ ማዕድ ጥቀ ዘመዱ ወጥቀ ነገድ ባዕድ ይዛመድ እምኀበ አልቦ ነገድ ወእምኀበ አልቦ ትውልድ ሶበሂ ተሰአልዎ ለሐዋርያ አይሁድ ኀደገ ፈጣሪሁ ወቆመ ምስለ ባዕድ ዘመድሰ ዮሐንስ ወልደ ነጎድጓድ ኢተፈልጠ ምስለ እሙ እስከነ መቃብር ይወርድ በሚል በተዋበ ቅኔያቸው ገልጸውታል። የዮሐንስ ወንድም ያዕቆብም ጌታን ይወደው እንደነበር ማስረጃው እኔ የምጠጣውን ጽዋ መጠጣት ትችላላችሁ ሲባሉ አዎ እንችላለን ብለው ከወንድሙ ጋር መመለሳቸው እሱም ወንድሙም ፍጹም ፍቅር ያላቸው እንደሆኑ ይመሰክራል። ከሐዋርያት ቀድሞም በከሃዲው ሄሮድስ እጅ በሰይፍ ተቆርጦ የሕይወት መሥዋዕት በመክፈል ጽኑ ፍቅሩን አሳይቷል። የቀሩትን ደቀ መዛሙርት ለምን ወደ ታቦር ተራራ አውጥቶ የምስጢር ተካፋይ አላደረጋቸውም ቢሉ በይሁዳ ምክንያት ለይቶ እርሱን ብቻ እንዳይተው ከምስጢረ መንግስቱ ቢለየኝ ከሞቱ ገባሁበት ብሎ እንዳያመካኝ፣ ነገር ግን ከይሁዳ በቀር በእግረ ደብር ላሉት ተገልጧል። በደብረ ሲና የተገለጠ ምስጢር በከተማ ላሉት ለኤልዳድና ሙልዳድ እንደተገለጠ ብዙ ደጎችና እግዚአብሔርን ያስደሰቱ አባቶች ለዚህ ክብር ሳይታጩ ነቢዩ ሙሴ እንዴት ተመረጠ? ሙሴ ከደግነቱና ከባለሟልነቱ የተነሳ ከእግዚአብሔር ጋር እንደ ጓደኛ ቃል በቃል በተነጋገረበት ጊዜ የእግዚአብሔርን ክብር ለማየት ጠይቆና ሽቶ ስለነበር መሻቱንና ጥያቄውን ሊፈጽምለት ሙሴን ከሞተ ከ1644 ዓመታት በኋላ ወደ ደብረ ታቦር ተራራ ጠርቶ እንዲያየው አስችሎታል። በሕይወት ዘመኑ እግዚአብሔርን በማስደሰቱ ወደ ሀገረ ሕያዋን የተሰወረው ሄኖክን የመሰለ እያለ ከሄኖክና ከመሰሎቹ ተለይቶ ነቢዩ ኤልያስስ ለዚህ ምስጢር ተካፋይ እንዲሆን ያበቃው ምንድን ነው? ኤልያስም በቀርሜሎስ ተራራ አምላኩ እግዚአብሔርን ለማየት ተመኝቶ ድምፅ ብቻ ሰምቶ ቀርቶ ስለነበር ወደ ገነት ካረገበት ጠርቶ የተመኘውን እንዲያይ አስችሎታል። ሌላኛው ሰዎቹ ኢየሱስን ኤልያስ ነው እንዲሁም ሙሴ ነው እያሉ ይደናገሩ ስለነበር የኤልያስና የሙሴ አምላክ እንጂ ኤልያስ ወይንም ሙሴ አለመሆኑን ለመግለጽ ነበር። በተለያየ ዓለም ይኖሩ የነበሩ ሁለቱን ነቢያት ወደ ደብረ ታቦር የጠራውና የምስጢር ተካፋይ እንዲሆኑ ጌታቸው መሆኑን እንዲመሰክሩ ያስቻላቸው። ነሐሴ 13 በየዓመቱ የሚከበረው የደብረ ታቦር በዓል የቡሄ በዓል እየተባለ ይጠራል። ምክንያቱ ቡሄ ማለት ብራ፣ ብርሃን፣ ደማቅ፣ መላጣ፣ ገላጣ ማለት ነው። ቡሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት እንዲሉ በሀገራችን ክረምቱ ጭጋጉ፣ ደመናው ተወግዶ የብርሃን ወገግታ የሚታይበት በዚህ በዓል አካባቢ ስለሆነ በዓሉ ቡሄ ተብሎ ይጠራል። ለበዓሉም ችቦ ስለሚበራ የብርሃን በዓል ለማለት የቡሄ በዓል እንላለን። በበዓለ ደብረ ታቦር ከሚፈጸሙት ትውፊታዊ ተግባራት ሌላኛው ጅራፍ ማጮህ ነው። ይህ ሁለት ምስጢሮች አሉት። አንደኛው በደብረ ታቦር አብ በደመና ውስጥ ሆኖ ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ፣ የምወደው ልጄ ይህ ነው እርሱን ስሙት ሲል በነጎድጓዳዊ ድምፅ ስለ ልጁ የመሰከረበትን ለማዘከር ነው። መረጃው እንደሚገልጸው ሁለተኛው ምስጢራዊ ምሳሌ ኢየሱስ ስለ ሰው ልጆች በጅራፍ መገረፉን ለመመስከር ነው። ችቦ ደግሞ የጌታችንን ብርሃነ መለኮት መገለጥ የሚያመለክት ነው። ስለሆነም ችቦውን ለኩሰን በዓሉን እናከብራለን ይለናል የመረጃ ምንጫችን። ይህ ትውፊታዊ ስርዓት የመጣው በብርሃኑ ድምቀት የቀኑን መምሸት ያልተረዱ እረኞች በሜዳ ስለቀሩ ወላጆች ከመንደር ችቦ ለኩሰው ልጆቻቸውን ፍለጋ ስለሄዱ ያንን ታሪክ ለማዘከር ነው። ሙልሙል በችቦ ብርሃን ልጆቻቸውን ፍለጋ የወጡ ወላጆች ዳቦ ጋግረው ይዘውላቸው መሄዳቸውን ይነግረናል።
ስጦታው ቤተሰባዊነትን፣ ፍቅርንና መተሳሰብን መግለጫ ነው። ወደ ቤታችን ቡሄ በሉ እያሉ ለሚመጡ አዳጊዎችም ዘምረው እንዳበቁ ሙልሙል ዳቦ ይሰጣል። ሕፃናቱም መጥተው ሲዘምሩ ሙልሙል ዳቦ ይሰጣቸዋል። ሕፃናቱ የደቀ መዛሙርት ምሳሌ ናቸው። መዝሙራቸው ሐዋርያት የምስራች ይዘው ለመምጣታቸው ምሳሌ። የመረጃ ምንጫችን እንደሚያብራራው ሐዋርያት በገቡበት ሀገር አስተምረው አጥምቀው የጸጋ ልጅነት አሰጥተው በረከት አድለው እንደሚሄዱ ልጆችም ዘምረው አመስግነው ውለዱ፣ ክበዱ፣ ሀብት አግኙ፣ መንግሥተ ሰማያት ወራሾች ያድርጋችሁ ይላሉ። የተወደዳችሁና የተከበራችሁ አድማጮቻችን ሙሴን ከሞት አስነስቶ ኤልያስን ከገነት ጠርቶ ከሐዋርያት ደግሞ ጴጥሮስን ያዕቆብንና ዮሐንስን ለይቶ ወደ ታቦር ተራራ ይዞ የወጣበት ዋናው ምስጢር ለአምላካቸው ባላቸው ታማኝነትና ጽኑ ፍቅር ነው። ምን እንረዳለን ካላችሁ እኛ ለፈጣሪያችን ያለን ፍቅርና እምነት አናሳ መሆኑን ነው። እምነትና ፍቅር ቢኖረንማ እርስ በርሳችን አጥብቀን እንዋደድ ነበር እንጂ አንጣላም ነበር። እንደጋገፋለን እንጂ አንገፋፋም ነበር። ኑርልኝ፣ ኑልኝ፣ ናልኝ እንጂ ውጡልኝ፣ ውጭልኝ የሚል ካንደበታችን አይሰማም ነበር። ለሰው ሁሉ መድኃኒት እንጂ መሰናክል አንሆንም ነበር። ስለዚህ ፈጣሪያችንን በቃል ብቻ ሳይሆን በተግባራዊ ፍቅር በፍጹም ነፍሳችን፣ በፍጹም ሐሳባችን፣ በፍጹም ልባችን እንውደድ። ያኔ ይህ አንድ እንዳንሆን እየገረገረ የሚከፋፍለን፣ እንዳንፈቃቀር ምክንያት እየፈጠረ የሚያጣላን፣ እንዳንደጋገፍ የሚያገፋፋን የበጎ ተግባር ሁሉ ጠላት የሆነው አስተሳሰባችንም ሆነ እንደ catalyst የሚያነሳሳን የሚቆሰቁሰን ከእኛ ፈጽሞ ይወገዳል። ያኔ እንደ ሙሴና እንደ ኤልያስ በሕይወትም ከሞት በስተጀርባም የፈጣሪ ወዳጆች እንሆናለን። ፈጣሪም በሕይወትም በሞትም ከእኛ ጋር ይሆናል፣ ምስጢሩን ይገልጥልናል። የተጠቀምኳቸው የመረጃ ምንጮች ቅዱሳት መጻሕፍት፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰንበት ትምህርት ቤቶች ማደራጃ መምሪያ የማኅበረ ቅዱሳን ድረገጽና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሚዲያ ናቸው። ለፍቅር እንትጋ ሁልጊዜም እንዋል ከፍቅር ገበያ፣ ፍቅር ስለሆነ የሁሉ ማሰሪያ የልሳነ ጠቢባን መልእክት ነው። አስተያየታቸውን በ09 20 29 59 96 ሀሎ በሉን፣ ምከሩን። ጤና ይስጥልኝ።